ካርድ ግዛልኝ እንዴ ጅብ ቢበላኝ ሲለው፣ እንዴ ጅብ እንጨት ይበላል እንዴ ሲለው፣ አሬ ይበላል እኮ ብሎት ሄደ።
በጣም ከብት ጠብቃ ምናምን ያደገች፣ እዛ በጓ ስታመነዥክ ማለት ነው። ማሚ ይቺ ምንድን ነው ማስቲካ ነው እንዴ የምታመነዥኮች በግ አለች።
በወጣ ቁጥር ይሄ ልጅ ደወለ ይላል። አረ ምንም ነገር የለም አልደወለም። በስተመጨረሻ father ሲሰለቸው ምን ቢል ጥሩ ነው? ይችን 2 ወር ጾመዋልና ይችን ጾም ደገምናታ ያለበትም አጋጣሚ አለ ማለት። Thank you።
ለካ ነገሩ የወገቤ ጎበጥ ማለት፣ የአይኔ ወደ ውስጥ መግባት፣ የአፍና አፍንጬ ወደ ውጭ መውጣት ከሰሜን ተራሮች የመጣው ጭላዳ ዝንጀሮ መስያቸው ኖሯል።
ሰላም ሰላም፣ ዛሬ በሌላ ቪዲዮ ተመልሰናል። በሰሞኑ እነዚህ ቪዲዮዎች ቲክቶክ ላይ በጣም viral ሆነዋል። የተጨቆኑ ሳቆች ተብሎ ድሮ እንደዚህ የኮሜዲ ውድድር ነበር መሰለኝ አይደል? እንደ አይዶል ነገር በጣም የሚያሳዝኑ የሚያሳዝኑ ቀልዶች ነበር ያየሁት። እስቲ በደንብ ብዙ ቪዲዮዎች ይዤ መጥቻለሁ። እንያቸው፣ እንሳቅ ወይስ እናልቅስ እንላለን። እንያቸው እስቲ በቃ እንዘን፣ እኔ እንዘን ነው የምለው እና አብራችሁን ሁኑ እስከዛ ድረስ subscribe እና like ማድረጋችሁ ነው። Subscribe እያደረጋችሁት የበለጠ ብዙ ቪዲዮዎች እናንተ ጋር ደግሞ እንዲደርስ ከወደዳችሁት የደወል ምልክቷን ተጫኗት። የደውል ምልክቷን አንተ የደውሏን ተጫኗት። ይመቻችሁ።
አንድ ቀጭን ልጅ አለና ፓንት ሲያደርግ ራሱ በጣም ከምሳቱ የተነሳ በቀበቶ ነው የሚያደርገው እና ማታ ልጁ ቁጭ ብሎ እያጠና አባትየው ፌስቡክ እየተጠቀመ ልጄ ካርድ አለቀብኝ ካርድ ግዛልኝ ሲለው፣ ምን አልክ አሉ። ካርድ ግዛልኝ እንዴ ጅብ ቢበላኝ ሲለው፣ እንዴ ጅብ እንጨት ይበላል እንዴ ሲለው፣ አሬ ይበላል እኮ ብሎት ሄደ። በጣም ቀጭን ነው።
አይደለ እኔ ላለመሳቅ ፈልጌ ነበር ታውቃላችሁ፣ ስህተት እንደሆነ ማለት ይበላል ይበላል እንዴ ካለ በኋላ አለና በቃ ቀልዱ እንደ ኮረነሰ ሲገባው አይ አይበላም አለ። አለመቀለድም ይቻላል። በነገራችን ላይ አንዳንዴ አለመቀለድም ይቻላል። አይደለማ አለመቀለድም እኮ ይቻላል።
እና የሆነች ተማሪ ከዩኒቨርሲቲ ገና የመጀመሪያ ዓመት ሆና ማለት ነው እና መጣች ወደዚህ 6 ኪሎ አካባቢ ማለት ነው። ከዛ እንደመጣች ገና fresh ናት
ጥላሁን ደግሞ በጣም ተነስቶ እየሰማ ነው።
ከዛ መጣች እና እዚህ የመጀመሪያ ዓመቷ ወደ ሁለተኛ ዓመት ወደ ክፍለ ሀገር ሄደች እና ክፍለ ሀገር
በጣም ያለች የመጀመሪያ ዓመቱ ላይ
ከዛ እንደመጣች ገና fresh ናት የክፍለ ሀገር ልጆች። ከዛ መጣች እና እዚህ የመጀመሪያ ዓመቷ ወደ ሁለተኛ ዓመት ወደ ክፍለ ሀገር ሄደች እና ክፍለ ሀገር እንግዲህ በጣም ከብት ጠብቃ ምናምን ያደገች፣ እዛ በጓ ስታመነዥክ ማለት ነው።
በቃ
ማሚ ይቺ ምንድን ነው ማስቲካ ነው እንዴ የምታመነዥኮች በግ አለች። አዎ እንደገና ሰልጥና ማለት ነው ተምራ። አመሰግናለሁ።
ወይኔ በኢየሱስ እኔ ማለት አንዳንዴ ኧረ በኢየሱስ በቃ ይሄ ነው የምለው። አትቀልዱ፣ ተው በቃ ቀልድ ለሁሉም እንዴ። ሁሉም ሰው ኮሜዲያን መሆን አይችልም፣ ወይ ደግሞ ሁሉም ሰው ኳስ ተጫዋች መሆን አይችልም። ኧረ ተው። አሁን እቺ ልጅ ደግሞ እንትና በጣም ምርጥ ሰው በእውነት ዳኛ እዚህ መታ ስለሰነጠለሽ ከሰነጠለሽ በኋላ ነው ብላ የሆነ አለ አይደል እንዳይሰማት። ይሄ ለእኔ ህመም ነው፣ ህመም ነው፣ በእውነት ህመም ነው፣ ትልቅ ህመም። እሺ
በእኛ አካባቢ አሮጊቶች ነበሩና ከዛ በተደጋጋሚ ለልጆ ስልክ ይሞክራሉ።
ደግሞ ሁለተኛም ደገመች።
ከዛ ሲሞክሩ ስልክ በተደጋጋሚ ሲደውሉ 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 በቃ አልሰራላቸው አለ። ማግኘት አይችሉም ይላል፣ ጥሪ አይቀበልም ይላል በተደጋጋሚ። ከዛ ጨነቃቸውና እንዴ እስኪ ቶርኩ ጉዳይ እኔ ለእኔ ሳልሳካልኝ አለ፣ እስኪ ከእናንተ ጋር ተነጋገሩ፣ ይሄ ቶርክ እምቢ አለኝ፣ ቶርክ ነው ቱርክ የምትሉት ነገር አለ እምቢ አለኝ እኮ እንዴ ወይ መላ በሉኝ እስኪ ምናምን አለች ይባላል። ጨርሻለሁ።
ወይኔ ጉድ ፈላ። ኧረ እኔ አሁን እነዚህ ሰዎች እኮ የሚያሳዝኑት ምንድን ነው ታውቃላችሁ? አሁን ወልደዋል ምናምን አግብተዋል። በጣም እርግጠኛ ልንገራችሁ ትልልቅ ሰዎች ናቸው። አሁን እኔ ሲያዩት ልጆቻቸው ሲያዩት እኔን እንጃ ራሳቸውንም እንጃ። አይ አትቀልድ፣ በቃ ይኸውልሽ እንዳትቀልጅ ሁለተኛ።
ፋሲካን ጾም ማለት ነው። ልክ ይሄ የመያዣ ነው እንጂ የመፈሰኪያ አይደለም። ሲፈሰክ ደግሞ እልካለሁ፣ ምንም እንዳታስቡ፣ ይሄን ዘና ብላችሁ ያዙ ብሏቸው ያዙ፣ ዘና ብለው ደስ እያላቸው ጾሙ ልክ እንዳለቀ ጾሙ ሲያልቅ ማለት ነው የመፈሰኪያ እልካለሁ ብሏቸዋል። ከዛ በኋላ እየጠበቁ ነው እና ይደውላል ብለው mother በቃ ቀንም መሸም ሌትም እዛው ስልኩ ጋር ናቸው። ይደወላል ተብሎ ማለት ነው። ቢጠበቅ አይደወልም፣ ቢጠበቅ አይደወልም። Father በገባ በወጣ ቁጥር ይሄ ልጅ ደወለ ይላል። አረ ምንም ነገር የለም አልደወለም። በስተመጨረሻ father ሲሰለቸው ምን ቢል ጥሩ ነው? ይችን 2 ወር ጾመዋልና ይችን ጾም ደገምናታ ያለበትም አጋጣሚ አለ ማለት። Thank you።
አረ ይኸውላችሁ ያለበትም አጋጣሚ አለ ሲል ኮርንሷል። በቃ እዛሽ ጋር ኮረነሰ። በቃ ይሄ ነው እኔ የምልህ። ወይኔ እንግዲህ ፈላ አሁን ኡፍ፣ እኔ በቃ ተውት።
ነፍ ፈረንጆች ተሰብስበው ካሜራ ሌላ ያብለጨልጩ ጀመር። እነዚህ ፈረንጆች ማን መስያቸው ነው ብዬ በጣም ግራ ገብቶኝ ዞር ስል ጓደኞቼ ሆዳቸውን ይዘው በሳቅ ድክም እያሉ ነው። ምንድን ነው ነገሩ ብዬ ወደ ጓደኞቼ ጠጋ ብዬ እነዚህ ፈረንጆች ማን መስያቸው ነው ምናምን ስላቸው ለካ ነገሩ የወገቤ ጎበጥ ማለት፣ የአይኔ ወደ ውስጥ መግባት፣ የአፍና አፍንጬ ወደ ውጭ መውጣት ከሰሜን ተራሮች የመጣው ጭላዳ ዝንጀሮ መስያቸው ኖሯል።
ኧረ አንተ ጎብጠ ቅር እና ሲያስጠላ በእናትህ። ደግሞ በእናትህ ይኸው ጥላሁን እንዴት ፈገግ ብሎ እንደዚህ ብሎ እየሰማሁ ማለት ምን ቀልድ እኔ ሊቀልድ ነው እያለ ነው። አረ በእግዚአብሔር አረ ተው አንተ። እኔ ማለት የምር AI ም እየመሰለኝ ነው ስለ ጤነኛ አእምሮ ያለው ሰው እንደዚህ አይነት ቀልድ ሊቀልድ አይችልም። የጉርነስ ቀልድ እኔ ኧረ በኢየሱስ። በነገራችን ላይ ይህ ድሮ የሆነ ሰዓት ይሄ 2005 2003 ምናምን ላይ ቀልድ ተብሎ የሚወሩት ቀልዶች እኔ class ኡን ላስታውሳለሁ ስንማር። ተውት ሆዲስ
ቤት ቢሆን ታፍራለህ። ባለቤት አይደለች ሳማት።
እሺ እሺ አልኩና እኔ እንቀጥል አንዴ action።
እኔ እንደው cut አስምም እንደዚህ።
Okay፣ ያ ትወና ላይ ነው ሆና ነው እንትኑ ቀልዱ መሆኑ።
እንደዚህ አስምም።
ይሄኔ እኔ በጣም ተናደድኩና ባለቤቴ ስሞብኝ ሂድና ተግሞጥሞጥ ከምታሞጣው ምጥ አልኩት። አመሰግናለሁ።
እናመሰግናለን።
በጌታ እንዲህ አንተ ትልቅ ሰው አይደለህም እንዴ? ጅል አልኩት አለ። በእናታችሁ እነዚህ ይወገዱ። አይ በቃ ይወገዱ።
አንድ ቀን ሳላስበው በሆነ በሀብታም ደጅ አለፍኩና እቃ ጠፍቷል ተባለ።
ሳያስበው ነው
እቃ ጠፍቷል ተብሎ ከመንገድ ፖሊሶቹ መጥተው ወደ ፖሊስ ጣቢያ ወሰዱኝ እና ወሰዱኝና ሲወስድ ምንድን ነው፣ ምን አድርጌ ነው፣ ምን አጥፍቼ ነው ፖሊስ ጣቢያ መጣችሁኝ? እኛ ስንናገር ብቻ ትጠይቀናለህ። ከዛ ከአቶ እንዳርጋቸው ቤት እቃ መጥፋቱን አውቃል። ከዛ ወስዳል አይደል እቃውን?
መጀመሪያም ስቷል።
ኧረ አልወሰድኩም፣ ኢየሱስን ወስደሃል ንገረኝ። አልወሰድኩም አልኩና ከዛ በጥፍ ሲያጮሉኝ ጊዜ
አላለም። እሺ ቆይ ለምንድን ነው ይሄ ያልኩት?
ያውቃል። ከዛ ወስዳል አይደል እቃውን? ኧረ አልወሰድኩም፣ ኢየሱስን ወስደሃል ንገረኝ። አልወሰድኩም አልኩና ከዛ
አልኩና
ከዛ በጥፍ ሲያጮሉኝ ጊዜ
አላለም።
እሺ ወስጃለሁ አልኩት።
ኧረ በቃ
የት ነው ያስቀመጥከው? እሺ የት ነው ያስቀመጥከው? ኧረ አልወሰድኩም፣ ኢየሱስን አልወሰድኩም። ያስቀመጥክበትን ቦታ ንገረኝ። አሁን ወስዳለህ ወስጃለሁ አላልክም? ያስቀመጥክበትን ንገረኝ። ወስጃለሁ ብለሃል። ይኸውላችሁ እሺ ወስጃለሁ። እሺ የአቶ ጫፍቅን ቤት ጠጅ ቤት ታውቃላችሁ አይደል? አዎ። እዛ ጋር እዛ ጋር እዛ ብቸኛ ኮብልስቶን ያለበት መንገድ ላይ አወቃችሁ አይደል? አዎ። እዛ ነው ያስቀመጥከው? አይደለውም።
እሺ ወዴት ነው? የት ነው ያስቀመጥከው? አቶ የጨፍቅን ጠጅ ቤት ዞር ስትሉ ወደ ላይና ወደ ታች የሚወስድ መንገድ አለ። እሺ እዛ ጋር ነው ያስቀመጥከው? አይደለም። እዛ መጨረሻ ላይ ስታዩት ትልቅ ቤት የለም? ትልቅ ቤት የለም? አዎ አለ። ታዲያ ምንድን ነው? ኢየሱስ ቤተክርስቲያን። ኢየሱስን አልወሰድኩም አልኩ።
እኔ ይሄን ቀልድ እኔ ቀልጄ ቢሆን ማለት አሁን ቢወጣብኝ ቪዲዮ እኔ የምር እኔ በህይወቴ አላንገራገርም። ወደ ሰባተኛው ሰማይ ለመላክ እልከዋለሁ ቀጥታ። አይደለም እኔ ምንድን ነው መናገር የፈለገው ግራ ገብቶታል ለራሱ በጣም እኮ በቃ።
ስንት ነው ባለበሬ? አይ ጋሻ እኔ ቀደም ብዬ አልናገርም።
ደግሞ መድገም
ቆዳውን ብቻ ተመልከቱት። ቆዳው አያምርም ምናምን፣ ቆዳው አያምርም። ቆዳውን ተመልከቱ። ኧረ እኔ ቆዳውን አይደለም የምፈልገው፣ እኔ በሬን ነው። አረ ቆዳውን ተመልከቱ ጋሻ፣ እኔ እኮ በጣም ኮባና ባዝሊን ቀብቼበት ነው የቀለብኩት ያሰደግኩት። በደንብ ተመልከቱ ቆዳውን። አረ ሰውዬው ዋጋውን ንገረኝ። እለት እሺ 20,000 ብር፣ 20,000 ብር ነው አልከው? 20,000 ብር። ሰው የለበስከውን ልብስ አይተሃል አይደል? አዎ። ምን ነው ቀዳዳ መልበስ ብርቅ ነው? እና በሬውን ራስህ ውሰድበትና ሙሉ ልብስ አሰርተህ ልበስበት አሉት።
ይሄ ለሁላችንም ህመም ነው። እነዚህ ሰዎች ከኛ እኩል ኢትዮጵያዊ ናቸው ተብሎ መጣራቱ ህመም ነው። እነዚህ ነበሩ እንግዲህ ሳክ ሴንትራልን እኮ ሊቆጣጠሩ ነበር እኮ፣ አልሰማችሁም? ይሄ ሊገባ ነበር አሉ በቃ።
ሁለተኛው ቀልድ ደግሞ father ቁጭ ብለው ቴሌቪዥን ያሉ በ remote እየቀያየሩ
ይሄ እኮ በቃ ሰፈር ውስጥ እኮ አፍታችሁ ነው።
ልጅ እያነበበ አባይ ይለዋል። አቤት። አንድ ጥያቄ ልጠይቅህ። ምንድን ነው? ጠይቀኝ እኔ ልጅ ይለዋል። ከዛም በኋላ የአሜሪካ ዋና ከተማ ማን ትባላለች? የአሜሪካ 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 እኔ እንጃ ይለዋል። ከዛ በኋላ ወይኔ አባዬ የአሜሪካ ዋና ከተማ አታውቃትም? አዎ ልጅ አላውቅም፣ አፌ ላይ ነበረች ግን ጠፋኝ፣ ምን ማድረግ እችላለሁ ይላል። ከዛ በኋላ ችግር የለውም እያለ ያነባል። እሺ አባዬ አሁን አንድ ጥያቄ ልጠይቅህ። ጠይቀኝ። የኬንያ ዋና ከተማ ማን ትባላለች? የኬንያ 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 እኔ እንጃ ይላል። አሁንም በዚህ ጊዜ ከውስጥ ሆና mother ትሰማ ነበርና አንተ ልጅ አባትህን አታስቸግራቸው፣ ምን እያልክ ነው የምታስቸግራቸው? ተው እንጂ አታስቸግራቸው ስትል ዞር ብሎ ቢላቸው ጥሩ ነው። ካልጠየቀ በምን ያውቃል? ተው ይጠይቅ እያለ ማለት ነው። ተው ይጠይቅ፣ ካልጠየቀ በምን ያውቃል?
ጅል ሲያስጠላ። ውጣ በእናትህ ውጣ።
ሶስተኛው ደግሞ
አረ ሶስተኛም አለው ደግሞ። ውጣ ውጣ ውጣ። በጣም ይደብራል በእውነት በእውነት። ሞተው ቢሆን ደስ ይለኛል። አሁን እነሱ በዚህ ሰዓት ሞተው በህይወት ባይኖሩ እኔ ደስተኛ ነኝ። በቃ አለ አይደል? ለምን እኔ ከነዚህ እኩል እቆጠራለሁ? ገባችሁ? እኔ መቆጠር አልፈልግም። በጣም ያሳዝናል። ለማንኛውም subscribe እና like ማድረጋችሁ እንዳትረሱት። Peace.